ልክ እንደኔ የእነዚህ የልጆች ብርሃን ተመልሶ ለማየት የጓጓችሁ ስንቶቻችሁ ነበራችሁ? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሙ አቡበከር ቻናል ተከታታዮች ውድ እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። ሁላችሁም በያላችሁበት ሰላማችሁ ይብዛ። ዛሬ በጣም ያሳዘነኝ ቪዲዮ ነው ያየሁት ማለት ነው። በጣም ማለት ነው። ምክንያቱም ሁላችንም እንደምናውቀው የእነዚህ የህፃናቶች ብርሃን ተገልጦ እንደ ማንኛውም ሰው ማየት ችለው ማየት ነበር ሀቂቃ ፍላጎቴ ማለት ነው። ምክንያቱም በጣም ነው የምወዳቸው እነዚህ ልጆች። እርግጥ አይናቸው አሁን ባይመለስም ዶክተር አይቻልም ቢልም ለፈጣሪ ምንም ነገር ስለማይሳነው ኢንሻአላህ ተስፋ አይቆርጥም ሰው ማለት ነው። ምክንያቱም የሰው ልጅ ምንም ማድረግ አይችልም። ፈጣሪ ግን ሁሉን ቻይ ነው፣ ሁሉን አድራጊ ነውና በፈጣሪ ፍቃድ አንድ ቀን ብርሃናቸው ይመለስ ይሆናል። ምክንያቱም ዶክተር አይቻልም ቢልም ፈጣሪ ሁሉን አድራጊ፣ ሁሉን ቻይ፣ ሁሉን ሰሪ ስለሆነ ማለት ነው። እና የነዚህ ህፃናቶች አይን ሁሉም ሰው ተስፋ ነበር ያደረገው ሀቂቃ እኔ ለራሴ ማለት ነው። ምክንያቱም ብርሃናቸው ተመልሶ ማየት ነበር ምኞቴ። በጣም ነው የምወዳቸው በጣም ማለት ነው። ምክንያቱም አይናቸው ባያይም ብርሃን ባይኖራቸውም ልባቸው ግን ከሚያይ ሰው በላይ ብርሃን ነው። ወላሂ እኔ በጣም ነው ደስ የሚሉኝ ማለት ነው። ኢንሻአላህ ለፈጣሪ ሁሉን አይቸግረውም እና ፈጣሪ ደግሞ ብርሃናቸውን ይመልስላቸው፣ የእናታቸውን ተስፋ ፈጣሪ ያብረው። ምክንያቱም ከነሱ የሚበልጥ እናታቸው ተስፋ አድርጋ ነበር። አሁን ግን ተስፋ ቆርጣለች። ሰይፉ ላይ ቀርባ ስትናገር በጣም ነው ያሳዘነችኝ፣ በጣም ማለት ነው። አንዳንድ ጊዜ ብዙዎቻችን የተሳሳተ መረጃ እየያዝን እናራግባለን። ምክንያቱም ሁሉም የራሱን ዩቲዩብ ማሳደጊያ ከራሴም ጭምር ማለት ነው። እና ባለፈው ቲክቶክ ላይ አይናቸው ተገለጠ፣ አይናቸው ተሰራ ሲባል እውነት ነው። ስንቱ ሰው ነበረ ደስ ያለው፣ ስንቱ ሰው ነበር ደግሞ እውነት ነው ወይ እርግጠኛ ነው ወይ በ comment ም በቪዲዮም እየሰሩ ብዙ ሰዎች ማለት ነው። ግን የተሳሳተ መረጃ ነበረ። አሁን ራሷ የገዛ እናታቸው ሰይፉ ላይ ቀርባ ተናገረች። እንደውም ከአይናቸው በላይ ሌላ በሽታ እንዴት ተገኘባቸውና ያንን እንዲታከሙ ተናግራለች። ግን የአይናቸው ጉዳይ ተስፋ እንደሌለው ተናግሮናል ብላለች። ግን ደግሞ ፈጣሪ ሁሉን አድራጊ ነውና አንድ ቀን አይናቸው በርቶ እናያለን። በፈጣሪ ፍቃድ ማለት ነው፣ በሰው ሳይሆን። እዚህ ጋ ሰው የማይችለውን ዶክተር የማይችለውን ፈጣሪ ይችላል ሁሉም ማድረግ ማለት ነው። እና አንድ ቀን አይናቸው በርቶ እናታቸውም ደግሞ ይሄን ያለቀሰችበትን አይኗን ጥርሷ ስቆ እናያለን ማለት ነው። ሁላችንም ደስ አይሉ? ልባቸው እኮ ብርሃን ነው ሀቂቃው ማለት ነው። አይናቸው ብቻ ነው እንጂ ልባቸው ብርሃን ከሚያይ ሰው በላይ የሚያስቡ ጸሎት ሲያረጉ ለፈጣሪያቸው ሲጸልዩ በዚህ እድሜያቸው ማለት ነው። ትልቅ ሰው የማያረገውን ያረጋሉ። ግን ደግሞ እንደ ማንኛውም ሰው ማየት አይችሉም። ማየት ቢችሉ ኑሮ እናታቸው ደስተኛ በሆነች ኑሮ፣ ግን አይቻልም። ምክንያቱም ሁሉም ነገር ፈጣሪ ያለው ነው እንጂ የሚሆነው ሰው ያለው አይሆንም። አንዳንድ ጊዜ ገንዘብ ሁሉም ነገር የሚያደርግ ይመስለናል፣ ግን ገንዘብ አያደርግም። ምክንያቱም ገንዘብ አታ ባረግላቸው እኮ ልጆቼ ይድኑ ይሆናል እያለች ተስፋ አድርጋ ነበር። ግን ደግሞ በህዝብ ብዛት ገንዘብንም ተገኝቶ አይቻልም፣ የማይቻል ሆነ ማለት ነው። ስለዚህ ብዙዎቻችን ገንዘብ ስላለን በገንዘብ ጤናን የምንገዛ፣ በገንዘብ ሁሉን ነገር የምናረግ ይመስለናል። ገንዘብ ግን ለጊዜያዊ መጠቃቀሚያ እንጂ ምንም ጥቅም የለውም። ምክንያቱም ጤናን አይመልስም። አንዳንድ ጊዜ ገንዘብ ጥሩ ቢሆንም ገንዘብ ብቻውን ደግሞ ፈጣሪ ከተጨመረበት ምንም አያደርግም። በገንዘብ ቢሆን፣ በሰው ለቅሶ ቢሆን፣ በሰው አዘንታ ቢሆን የእነዚህ የልጆች ዓይን በተመለሰ ነበር። ግን ፈጣሪ ያላለው ነገር ስለማይሆን አልሆነም። ግን ደግሞ ሁላችንም በዱዓ እንርዳቸውና እንደ ማንኛውም ሰው ብርሃናቸው ተመልሶ ባያቸው እኔ በራሴ በጣም ነው ደስ የሚለኝ፣ በጣም ማለት ነው። ደግሞም ይሆናል ኢንሻአላህ። ስለዚህ ሁላችሁም ዱዓ አድርጉላቸው። እነሱ ጎበዝ ልጆች ናቸው። እንግዲህ ጠንካራ በዚች እድሜያቸው ማለት ነው፣ በጣም ከሚባለው በላይ ልባቸውን ብርሃን አድርጎ ነው ፈጣሪ የለቃቸው። ስለዚህ ፈጣሪ እሱ አይቸግረውምና ዓይናቸውን አብርቶ የእናታቸውን እንባ የሕዝቡን ለቅሶ ይመልሰው ፈጣሪ ኢንሻአላህ ያ ረብ። እና ሁላችሁም ዱዓ አድርጉላቸው። መቼም ለእነዚህ ልጆች ያላዘነ ሕዝብ የለምና ማለት ነው። እና ውድ እህቶቼ እኔ በጣም ስላዘንኩኝ ነው። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ቪዲዮውን አይታችሁ አትውጡ። Like፣ share፣ comment አድርጉ። አንዳንድ ልጆች ቪዲዮውን አይታችሁ ዝም ብላችሁ የምወጡ አላችሁ፣ አይከፈልበትም። ገብተን ቪዲዮውን ካየን like ብናደርግ፣ ምክንያቱም ምንም የሚጎዳን ነገር የለም። ስለዚህ ቪዲዮውን አይታችሁ አትውጡ። Like አድርጉ፣ comment አስቀምጡ። አስተያየት ካላችሁም comment ላይ ጻፉልኝ። Bye bye።